በዓለም ብርሃኑ የሚዘጋጀው ሹክ ልበላችሁ የተሰኘው ፕሮግራማችን ላይ ደርሰናል።
አሉ።
ምን አሉ ትለኛለህ?
አሉ።
ደርሰናል እኮ ነው የምልህ። አሉ ማን ነው ይሄንን የሚለው?
ርዕሱ የዓለም ብርሃኑ ርዕስ ደስ የሚል የመሰለህ ወጣ ያለ ነው።
ርዕሱ አሉ ነው። እስቲ ምን እንደሆነ አብረን እንከታተል።
አሉ።
ሹክ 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 ልበላችሁ።
እትዬ ልዩ እንደምንም ብለሽ የሱቁን ሁኔታ አመቻችልኝ።
ብርሃንዬ፣ አንቺን የመሰለሽ ጎበዝ ልጅ አግኝቼ ነው። አንቺ እያለሽ ማንም ሰው አይገባበትም።
እንደው አደራ እናቴንም በጭንቀት አልግደላት። ተረጋግቼ አንዱ ላይ ልረፍ።
ትዝብቴ በደንብ አድርጋ ነግራኛለች። አይዞሽ።
ከሆነማ ጥሩ ጥሩ ቦታ ነበር የማገኘው።
ወለላይ አይ እንደው
ኧረ ምን ችግር አለ? አንቺ ደግሞ ምን ሆነሽ ነው?
አለፋውሽ የእኔ እናት።
ኧረ ምን ታለፊኛለሽ? ምንም ልፋት የለም።
ዛሬ እነ ሩትዬም የሉም፣ ብቻሽን ጎንበስ ቀና አልሽ።
ኧረ ምን ችግር አለ? አሁን ይሄ ስራ መሆኑ ነው። አንቺ ደግሞ
እንደው እኔ ቁጭ ብዬ አንቺ ስታፈይ እንደው
ታዲያ ጓደኛሽ ቤት ቁጭ ብለሽ ቡና ካልጠጣሽ ምን ዋጋ አለው?
እሱስ ልክ ነሽ።
አያ ማን ነው?
ውይ ሮማን ናት።
ኧረ አለን ሮምዬ፣ አለን አለን። ግቢ ግቢ።
እንዴት ዋላችሁ?
ደህና ዋልሽ ሮማን?
እንዴት ዋልሽ? እንዴት ዋልሽ ሮምዬ?
ሰላም ዋላችሁ?
ሰላም
እንዴት ዋልሽ?
እንዴት ናችሁ?
ዋልሽ? እንዴት ነሽ እናቴ?
ደህና ዋልሽ ሮማን?
እስቲ ቁጭ በይ።
ሆይ
ደህና ነሽ ወይ?
ለደህንነት ውስጥ ደህና ነኝ። የምሰማው ነገር ግን ምንም ደስ አይልም።
ምን ሰማሽ ደግሞ?
እንዴ እች ልዩ ወርቅ ነቻ።
ልዩ ወርቅ ደግሞ ምን አደረገች?
ኧረ ተይኝ ወለላ። ገና ለገና እናትየው ጓደኛዬ ናት ብላ ሱቁን ከጋሽ ቦጌ አስለቅቃ ለብርሃን ልታከራያት ነው።
ብርሃን ብርሃን
ብርሃን ነች የትዝብት ልጅ
ውይ ትዝብቴኛ።
እና ልዩ ነጋሽ ቦጌ ልታስለቅቃቸው ነው?
አለች። እንግዲህ አለች እኮ።
እኔ ግን ለትዝብት መመቅኘቴ አይደለም። ቢሆንም ግን ጋሽ ቦጌ እንዲገፉ አልፈልግም። መገፋትም የለባቸውም።
እኔንም የሚያናድደኝ እኮ ይሄ ነው። በሌላ መንገድ የትዝብት ልጅ መርዳት ስትችል የአንዱን እንጀራ አንስቶ ለአንዱ አይደረግም። ወለላዬ ነውር አይደለም እንዴ? ነውር አይደል እንዴ አስቴር?
እውነት ነው፣ ነውር ነው። ያ ሱቅ ለጋሽ ቦጌና ለቤተሰቦቹ ትልቅ መተዳደሪያ ነው። አንዳንዴም ኑሮ ከበድ ሲለው እየተበሳጨ እንደኔ አምሽታችሁ አትውለዱ፣ በመጦሪያ ጊዜያችሁ ትባክናላችሁ ይላል። ታዲያ ከሁሉም ልጆቹ ከፍ ለሚለው ለቸሬ የሱቁን ስራ በኃላፊነት ከሰጠው ሰንበትበት ብሏል። ለዛም ነው ስሙ ጋሽ ቦጌ ከሚለው የቸሬ አባት ወደሚለው የተቀየረው። ይሄ ብርቱ ሰው ታዲያ የሱቁን ስራ ለልጁ ሰጥቶ ማታ ላይ ትምህርቱን እየተማረ ሲረዳው፣ ቀኑን ደግሞ እየተሯሯጠ በአትክልተኝነትና በእድራችን ውስጥ በጥሩምባ ነፊነት ተጨማሪ ገቢ ለማግኘት ይሯሯጣል። ለዛም ነው እኔና ጓደኞቼ የቸሬ አባት መነካት ያስቆጣን።
ወለላ እረስቼው ነው ጉዳይ ነበረኝ።
እንዴ ኧረ ቡናውን ጠጪ፣ ምን አስቸኩልሻል እንዴ?
አይ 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 ወለላይ የሚያዘገይ ጉዳይ አይደለም።
ቡናውን ጠጪና ሂጂ እንጂ።
እንደው ቡናውንም ሳትጠጪው ልትሄጂ ነው?
እናንተ ተጫወቱ። ወለላይ
እስቲ ቆይ ተረጋጊ። ቆይ ልዩም ትምጣና፣ አዎ ቆይ እስቲ ተረጋጊ።
ወለላይ
ልዩም ትምጣና እስቲ በጉዳዩ እንምከርበታ ታዲያ።
በቃ እናንተ እየተጫወታችሁ እየጠጣችሁ ተጫወቱ፣ ግድ የለሽም አያቆይም። አዎ ይቅርታ አድርጉልኝ።
እሺ በይ፣ እሺ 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 እናቴ።
በሉ እንግዲህ በሉ ደህና ዋሉ። ይሄን ጉድማ ዝም ብያለሁ። ምንስ ቢሆን ከእጃቸው በልቼ ጠጥቼ የለም እንዴ? ደግሞ በዚህ ጋር መታ እንዳታገኘኝ ሾካካ።
ለማንኛውም ልዩ ወርቅ ትምጣና ምን አስባ እንዲህ እንዳደረገች እንጠይቃለን።
አይ አንዴ ከወሰነች በኋላ ብትጠይቂያት ባትጠይቂያት ምን ለውጥ ሊመጣ?
ተወሰና የወሰነችስ እንደሆነ ምክንያት ካላት ምክንያቷን ትነግረናለች።
እስቲ እናያለን።
እንደምን ዋላችሁ?
እንዴት ዋልሽ? ሰላም ዋልሽ?
ደህና ዋላችሁ?
እንዴት ዋልሽ? ቁጭ በይ ቁጭ በይ።
ደውለሽ ስታጣድፊኝ እኮ ቡናው የፈላ መስሎኝ።
ስለፈለግኩሽ እንዳትቀሪ ብዬ ነው።
ምን ነው በሰላም? ምንድን ነው የምትተያዩብኝ? ንገሩኝ እንጂ።
አይ እንግዲህ የቸሬን አባት ሱቅ አስለቀቀሽ ለትዝብት ልጅ ለብርሃን ልታከራያት ነው አሉ።
ኧረ እንደው ምን አይነት ጊዜ ላይ ደረስን አንተ። እንደው ነገሩ ጊዜው ምን አደረገ? ሰው ነው ሰው ነው።
በቤቷ የፈለገችውን ሰው ማስገባት መብቷ ነው። እኔ ግን ያልገባኝ እንዲህ ላደርግ ነው እንኳን አይባልም።
እህስ ቦግዬ እኛንስ ቅጥል እርር ያደረገን ምንድን ነው? ይሄ አይደለ እንዲያናደደን? ኧረ ኧረ
እኔ እስከማውቀው ጥሩ ሰው ነበረች።
ኤዲያ ነበረች፣ እሱማ ነበረች።
እንደው ምን ሰምታ ይሆን?
ኤዲያ አንተ ደግሞ የፈለገችውን ትስማ፣ ሰማች አልሰማች እሱ የራሷ ጉዳይ ነው፣ የራሷ ጉዳይ ነው። ቦግዬ ልንገርህ፣ አሁን ይልቅ ቡና ለመጠጣት ወለላ ቤት እየሄደች ነው። እዛው ሂድና መስማትህን ንገራት።
ይሻላል
ይሻላል። እንክት በደንብ አድርጎ ይሻላል፣ ይሻላል እንጂ። ይኸውልህ ቦግዬ እንደው በሰማይ በምድር ይሻለሁ ብቻ አስቴር ነገረችኝ እንዳትላት። ወለላም ስላለች ምናልባት ሲቆጧት ማን ያውቃል ደግሞ የሰው ነገር ሀሳቧን ልትቀይር ትችላለች። አይመስልህም?
ጥሩ ብለሻል። በቃ እንደዚህ ይሻላል፣ ይሻላል፣ ይሻላል።
ምን ላድርግ ቦግዬ? በል እንግዲህ ይርዳ እሱ።
እኔም እዚሁ አስቀምጬው ልሂድ እንጂ ምንም።
እኚህ ሰውዬ እስቲ ይህን ሁሉ ቤተሰብ ይዘው ምን ይሁኑ? ባላሰቡት ሁኔታ ይህንን ማድረግ ተገቢ አልነበረም።
አንቺ ታመጪው አንቺ ታሮጪው አሉ።
እንዴ አንቺ አይደለሽ እንዴ የቸሬን አባት አስወጥተሽ ለብርሃን ልታከራይ እየፈለግሽው?
ማን ነው ያለው?
ይኸው
እንዴ የት ቦታ ነው እንደዛ ያልኩሽ?
እንዴ ቅድም ከብርሃን ጋር ውጭ ቆመሽ ትገቢበታለሽ ስትያት ሰምቼ የለ እንዴ?
ብርሃንን ከማነጋገር የቸሬን አባት ማውራቱ አይቀልም ነበር።
እንዴ እነሱ ሱቅ ለመከራየት ቤት ሲፈልጉ አማክረውኛል እንዴ? መጀመሪያ ለኔ።
እንዴ ምን እያልሽ ነው?
አዎና፣ እላይ ሰፈርም ታች ሰፈርም ላሉ ደላሎች እኮ ቤት እያስፈለጉ ነው። እኔ ምን የማልሰማ መስሏቸው ቢደብቁኝም እኔ ግን ከቅርብ ሰው ሰማሁት።
እና ታዲያ መጠየቁ አይቀልም ነበር።
ለምንድን ነው የምጠይቃቸው? እነሱ ለእኔ ነግረውኛል እንዴ?
ቆይ አሁን በማን ይፈረዳል? አቤት ለመቀያየም ምክንያታችን አበዛዙ።
እዚህ ቤት ቤቶች፣
ማን ነው? ወይ የቸሬ አባት ግባ ግባ፣ ና ና ና ግባ፣
ኧረ በእግዚአብሔር አይገባም፣ አይገባም፣ አይገባም።
ቁጭ በል እስቲ እሷ ጋር አረፍ በል።
ልዩ ወርቅ እንደ ቤተሰቤ ነበር የማይሽ።
ለአንተ ሲሆን ቆጭህ።
ሱቅሽን ለፈለግሽው ሰው ማከራየት መብትሽ ነው።
ለምፈልገው ሰውማ ላከራየው ነው።
ግን እንደው ቤት ፈልጉ ማለት አልነበረብሽም?
እስካሁን አላገኘህም እንዴ?
ምን ለማለት ነው?
ይኸውልህ የቸሬ አባት እናንተ ለእሷ ሳትነግሩ ሱቅ መፈለጋችሁን ሰው ነገራት። እሷም ደግሞ ለእናንተ ሳትነግር ሱቋን የሚከራይ ሰው ማፈላለግ ጀመረች።
ማነው ይሄን ያለው?
እንዴ ላይም ታችም ሰፈር ያሉ ደላሎች የቸሬ አባት ያንቺን ሱቅ ለመቀየር ቤት እየፈለገ ነው አሉኝ።
ውሸት። እኔ በፍጹም እንደዛ አላደረኩም። ሐሳቡ እንኳን ቢኖረኝ አንቺን ሳላማክር አላደርገው።
እኔም እሷ አናዶኝ ነው።
ያሉትን ሰምተሽ ከምትቀበይ ምን አለ ብትጠይቂኝ።
ያ ሁሉ ሰው እንዴት ይዋሻል ብዬ ላስብ።
እርግጥ ነው ባለቤቴ የጀበና ቡና የምትጀምርበት ቦታ እያፈላለግን ነው።
እሱንማ ነግረኸኛል።
ቢያንስ አትጠረጥርም?
እውነትህን እኮ ነው። ግን
ወይ አሉ ጎን ለጎን ሆነን መነጋገር እየቻልን ከሩቅ የመጣ አሉባልታ እንዲያቀያይመን እድል እንሰጠዋለን። እኛው በቆረጥነው አርጩሜ ራስን መልሶ መቅጣት ነው መቼም ያልተጨበጠ ወሬ ሰምቶ ለውሳኔ መጣደፍ። አሰብኩት እኮ አሁን ባጋጠመን ትንሽ መሰል አሉባልታ ሊመጣ የሚችለውን ችግር አሉ ብሎ የሌሎችን ያልተጣራ ወሬ ከማስተጋባት የራስን አቋም በግልጽ መናገሩ አይቀልም? አረ እያስተዋልን ጎበዝ። አምላክ ይጠብቅሽ ኢትዮጵያዬ።